አይሮፕላን የተባለውን የአየር መጓጓዣን የዊል ራይት ወንድሞች የወፎችን መብረር ተከትለው ይህንን አይነት መጓጓዣ ለመፍጠር ባደረጉት ሙከራ አሁን ላይ እውን ሆኖ ተመልክተነዋል። አውሮፕላን ቴክኖሎጂ ካፈራቸውና ምርጥ ከሚባሉ ፈጠራዎች መካከል የሰው ልጅ ያስደነቀ የፈጠራ አይነት ነው። ታዲያ ከእነዚህ አውሮፕላኖች ከተፈጠሩ ጊዜ አንስቶ አሰራራቸው እየዘመነና ችግሮቻቸው ላይም ማስተካከያ እየተደረገ አሁን ድረስ አገልግሎት እያገኘንባቸው እንገኛለን። ሌላው ይህንን ድንበር ተሻጋሪ መጓጓዣ ስናስብ ወደ ሕሊናችን ብቅ የሚሉት የየሀገራቱን ባህል ስርዓት በመከተል ለተገልጋዮች የተሟላ የሚባል መስተንግዶን የሚያቀርቡት ወይዛዝርት የበረራ አስተናጋጆች ናቸው። ታዲያ እነዚህ የበረራ አስተናጋጆች ከተለመደ ወጣ ባለ ሊያውም በአየር ላይ ባለ መጓጓዣ እንዴት አገልግሎት መስጠት ጀመሩ? አረ እነማንስ ደፍረው የመጀመሪያው በረራ ላይ ተሳትፈው ለደንበኞች አገልግሎት ሰጡ? የሚሉ ጥያቄዎች ሳይፈጠሩ አይቀርም። እንደ አውሮፓውያን አቆጣጠር በ1930 የአየር መንገድ አስተናጋጅ ወይንም ሆስተስ እየተባለ የሚጠራው ጽንሰ ሐሳብ እውን መደረግ የጀመረበት ጊዜ ነበር። የዚህ ፈጠራ ዋና ሐሳብም በበረራ ወቅት ለተጓዦች የተለያዩ አይነት አገልግሎት ለመስጠትና የተሳፋሪዎችን ደህንነት በይበልጥና በተረጋጋ ምቹ መሆኑን በማረጋገጥ እንዲሁም ምንም አይነት ግርታ እንዳይፈጠር የሰለጠኑ ባለሙያዎችን በማስተዋወቅ በንግድ አቪዬሽን መስክ ትልቅ እድገት ለማምጣት እንዲሁም በይበልጥ ተመራጭ ለመደረግ ነበር። ታዲያ ይህንን ጽንሰ ሐሳብ እውን በማድረግ ሂደት ውስጥ የመጀመሪያዋ የሆነችው የ25 ዓመት ዕድሜ ያላት በጊዜው በነርስ ስራ ላይ የነበረች ኤለን ቸርች በዓለም የመጀመሪያዋ የበረራ አስተናጋጅ በመሆን ስሟ በሰፊው ይነሳል። ይህም የሆነው ታዲያ ልክ የዛሬ 74 ዓመት በዛሬዋ ቀን መሆኑ ነው። የቦይንግ አየር ትራንስፖርት ስራ አስኪያጅ የሆነችው ስቲቭ ስቲምሰን ነርሶች በበረራ አስተናጋጅነት ለመቅጠር ሀሳብ አቀረበች። ይህም እሳቤ ነርሶች ባላቸው የሕክምና ስልጠናና የተሳፋሪዎችን ፍላጎት ለመከታተልና በአየር ጉዞ ወቅት የደህንነትና አስፈላጊውን እንክብካቤ ለመስጠት ጠቃሚ እንደሆነ በማመኗም ነበር። በሀሳብ ብቻ ያልቀረው ይህ ሀሳብ መሬት ላይ የወረደው በ May 15 1930 ኤለን ቸርች ከሌሎች ሰባት ነርሶች ጋር በሳን ፍራንሲስኮና በቺካጎ መካከል ለታቀደለት የመንገደኞች በረራ እንደ በረራ አስተናጋጅ በመሆን በይፋ ሊጀምር የቻለበት ጊዜ ነው። ይህም የአየር መንገዱ ተጨማሪ ሙያ፣ የመንገደኞችን የደህንነት የገጽታ ግንባታ የሆነው ሙያ የተወለደበት ጊዜ ነበር። ታዲያ የዚያን ጊዜ የበረራ አስተናጋጅነት ልክ እንዳሁኑ ብዙ ነገሩ በቴክኖሎጂው ዘርፍ የተቃኘ አልነበረምና ስራቸው በእጅጉ ፈታኝ ጭምር ነበር። በጊዜው እነዚህ የበረራ አስተናጋጆች ዋናውንና የመጀመሪያው ሚናቸው የመንገደኞች አገልግሎት ከመስጠት በተጨማሪ ተሳፋሪዎችን በደህንነት ሂደቶች መርዳት፣ የአደጋ ጊዜ መሳሪያዎችን ማቅረብና አውሮፕላኑን ነዳጅ መሙላት የመሳሰሉት ከደህንነት ጋር የተያያዙ ኃላፊነት የነበራቸው ናቸው። እነዚህ ቀደምት የበረራ አስተናጋጆች ጥብቅ የአካልና የመንፈስ ጥንካሬ መስፈርቶችን የማሟላት ጽኑ ግዴታም አለባቸው። አሊያ ስራውን ሊያገኙት አይችሉም ነበር። ያላገቡና ከ20 እስከ 25 ዓመት ባለው የእድሜ ክልል ውስጥም ያሉ መሆን ነበረባቸው። በተጨማሪም የቁመትና የክብደት ገደብ ተጥሎባቸው የነበረ ሲሆን ይህንን ቅደም ተከተል ካለፉ በኋላ ዩኒፎርም ለብሰው የተለያዩ የስልጠና ደረጃዎችን ማለፍ ጨምሮ ሀገሪቱን ሊገልጽ ሊስብ የሚችል የተለየ መልክ እንዲኖራቸውም ይጠበቅባቸው ነበር። በዚህ ሂደት የተጀመረው የበረራ አስተናጋጅነት ለየሀገራቱ አየር መንገዶች ይበል ይሁን የሚያሰኝ ነገሮችን የሚያቀል እንዲሁም ራሳቸውን የሚያስተዋውቁበት ልክ እንደ አውሮፕላኑ ዘዋሪ በእጅጉ አስፈላጊ የሥራ መስክ በመሆን አገልግሎትን በመስጠት ተያይዘውታል።
All over Florida. Fly me.
Fly me. I'm Terry. Fly me. I'm Marisa. Fly me.
ሌላው ለደንበኞቻቸው ራሳቸው የሚሰጡትን አገልግሎት ለማሳየት የተለያዩ የማስታወቂያ ምስሎችን ጭምር እነሱን በመጠቀም ደንበኞችን ሳቢ በማድረግ ተወዳዳሪነታቸውን ከሌሎች የተሻለ ለማድረግ መጣጣር ጀምረው ነበር። የበረራ አስተናጋጅነት የሚሰጡት ዘርፈ ብዙ ጥቅሞች በመሆኑ ራሱን የቻለ profession ሆኖ አሁን ድረስ አገልግሎት በመስጠት ላይ ይገኛሉ። የአየር መንገዱ ኢንዱስትሪ እያደገና እየተሻሻለ ሲመጣ የበረራ አስተናጋጆች ሚናም ከጊዜ ወደ ጊዜ ማደጉ የማይካድ ሀቅ ነው። ዛሬ የበረራ አስተናጋጆች የአደጋ ጊዜ ሂደቶችን በሚገባ በማወቅና ተሳፋሪዎች የሚያስፈልጋቸውን ሁሉ እርዳታ ቀድመው ያቀርባሉ። እንዲሁም መስተንግዶን ጨምሮ የተለያዩ ጉዳዮችን የሚሸፍኑ ጥብቅ ስልጠና ፕሮግራሞችን ተከታትለው ወደ ስራ በመግባት ሁሌም አገልግሎትን የሚሰጡ ታታሪ ሰራተኛ ሆኗል። በንግድ በረራዎች ላይ አስተማማኝና አስደሳች አካባቢን ለመጠበቅ ወሳኝ ሚናን ይጫወታሉ እና ሙያዊ ብቃታቸውና ትጋታቸው ለአየር መንገዱ ከፍተኛ ስኬትና አስተዋጽኦን ያደርጋሉ። እነዚህ የበረራ አስተናጋጆች ለአየር መንገዶች ጉልህ ሚና ያላቸው ሰራተኞች ሆነዋል። ታዲያ ይህ ጽንሰ ሐሳብ ለመጀመሪያ ጊዜ መሬት ወርዶ አሁን ድረስ የደረሰው ልክ በዛሬዋ ቀን በ1930 ዓመተ ምህረት ነበር።